የቀድሞው የምስራቅ አማራ ፋኖ ምክትል አዛዥ ፋኖ እስራኤል እሸቴ የመንግስት ደህንነቶች ስራዬን ተረጋግቼ እንዳልሰራ ብዙ ፈተና እያደረሱብኝ ነው ሲል አሳሰበ። በምዕራብ ወለጋ ጀርዳጋ ጃርቲ የተጨፈጨፉት ንጹሃን አማራዎች 500 መድረሱም እየተነገረ ነው። በመሆኑም በዶክተር ዳንኤል በቀለ የሚመራው ኢሰመኮ ለ500 አማራዎች ግድያና ከ20 በላይ የፌዴራል ፖሊስ አባላት ግድያ ምክንያት ሆኗል ተብሏል። የፋኖ አሸናፊ አለሙ መስዋዕትን ተከትሎ ፋኖ ምሬ ወዳጆ መልእክት አስተላልፏል። የጀግና ሞት ለሞተ ሰው አትዘኑ፣ ይልቁንም በእሷ አሟሟት ቅኑ፣ እኛ ሌላ አሸናፊ ለመተካት እንሰራለን የሚል መልእክትም ጨምሮ አስተላልፏል። ውድና የተከበራችሁ የ YouTube channel ቤተሰቦች፣ እነዚህንና የተለያዩ አዲስና ወቅታዊ መረጃዎችን ይዘን በሰዓታችን ተገናኝተናል። እስከ ፍጻሜያችን ድረስ አብራችሁን ቆዩ። የመንግስት ደህንነቶች ስራዬን ተረጋግቼ መስራት እንዳልችል አድርገውኛል ሲል የቀድሞው የምስራቅ አማራ ፋኖ ምክትል አዛዥ ፋኖ እስራኤል እሸቴ አሳሰበ። ፋኖ እስራኤል እሸቴ አሸባሪውና ነፍሰ በላውን የትግራይ ወራሪ ኃይል በህዝባችን ላይ የጥፋት አዋጅ ካወጀበት ጊዜ አንስቶ እስከ ቅርብ ጊዜ ድረስ ቤቴን፣ ልጄን፣ ስራዬን ሳይል በተለያዩ ግንባሮች ተሰልፎ ከፍተኛ ዋጋ ሲከፍል የኖረ፣ በተግባር መግለጽ እንጂ እንዲወራለት የማይሻ የአማራ ህዝብ የቁርጥ ቀን ልጅ ነው። እስራኤል በቅርቡ በግንባር ረጅም ጊዜ ከመቆየቱ ጋር ተያይዞ መደበኛ ስራውን መጀመር ካልቻለ ስራው ሊያጣ በመሆኑ ቤተሰቡን ማስተዳደር ኃላፊነት ስላለበት ከምስራቅ አማራ ፋኖ በይፋ በመልቀቅ ወደ መደበኛው ስራው ተመልሷል። ይሁን እንጂ የኛ ነገር ወርቅ ላበደረ ጠጠር ሆነና እስራኤል ካለፉት ወራት ጀምሮ ህይወቱን አደጋ ውስጥ እስከ መጣል የደረሰ ማሳደድ ሲፈጸምበት ቆይቷል። አሁን ደግሞ ስራውን ከጀመረ በኋላ ተረጋግቶ ህይወቱን እንዳይኖር የመንግስትና የደህንነት አካላት እስከ መስሪያ ቤት ድረስ በመሄድ የማሳደድና እረፍት የመንሳት ተግባር እየፈጸሙበት እንደሚገኝም አክሎ ገልጿል። የመንግስት የጸጥታ አካላት በጭንቅ ሰዓት ወንድ ሆነው የተገኙትን ለሀገርና ለህዝባችን ታሪክ የማይሽረው ገደል የፈጸሙ ጀግኖችን ማመስገንና መደገፍ ቢቀር ተረጋግተው መደበኛ ህይወታቸውን እንዳይመሩ ማድረግ ፈጽሞ ለሞራል ተቃራኒ የሆነ አሳፋሪ ተግባር ነው። የመንግስት ሰዎች በፋኖ እስራኤል ላይ የሚፈጸመውን ወከባና ማሳደድ በአስቸኳይ እንድታቆሙ እየጠየቅኩ መላው ህዝባችን ይህን መሰሉን ነውረኛ ተግባር በአንክሮ እንድትከታተሉት ለማሳሰብ እወዳለሁ። በምዕራብ ወለጋ ጀርዳጋ ጃርቲ የተጨፈጨፉ ንጹሃን አማራዎች 500 መድረሱ ተነገረ። በመሆኑም በዶክተር ዳንኤል በቀለ የሚመራው ኢሰመኮ ለ500 አማራዎች ግድያና ከ20 በላይ የፌዴራል ፖሊስ አባላት ግድያ ምክንያት ሆኗል ተብሏል። በምዕራብ ወለጋ ጃርዳጋ ጃርቲ የተጨፈጨፉት አማራዎች 500 ደርሷል። የወረዳው አመራሮች ጭምር የተሳተፉበት ይህ ኦፕሬሽን ካለጥፋታቸው ከ100 በላይ የታሰሩ አማራዎች በታሰሩበት እንዲቃጠሉም ተደርጓል። ይህ ጭፍጨፋ እንዲፈጸም የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ጳጉሜ ላይ ያወጣው መግለጫ immediate case ሆኗል። ጉዳዩን እነሆ በዝርዝር። ጳጉሜ ውስጥ የኢሰመኮ የጅማ ቅርንጫፍ ኦሮሚያ ውስጥ ያሉ የአማራ ኢመደበኛ ታጣቂዎች ኦሮሞዎችን ገደሉ ብሎ መግለጫ ወጣ። የኢሰመኮ የጅማ ቅርንጫፍ አስተባባሪ አቶ ደችሳ አለማየሁ ይባላል። ቀንደኛ የኦነግ ሸኔ ደጋፊ ነው። የፌስቡክ ገጹ profile ኡ የኦነግ ነው። አሁን ፌስቡኩን deactivate አድርጓል። የኢሰመኮ መግለጫ ከወጣ ከ2 ቀን በኋላ የጃርቴ ወረዳ አመራሮች ጀርዳጋ የሚኖሩ አማራዎችን ኦሮሞ እየገደላችሁ ነው፣ ኢሰመኮ እንኳን ሽብርተኛ መሆኑን መስክሯል ብለው ከ100 በላይ አማራዎችን ጃርቲ ላይ አስረዋቸው እነዚህን አማራዎች ትላንት እዛው እንዲታሰሩ እንዲቃጠሉ ተደርጓል። መስከረም 10 ቀን 2015 ዓመተ ምህረት የጃርቲ ወረዳ አመራሮች ወደ ጃርዳጋ ሂደው የአካባቢውን ሕዝብ ይሰበስባሉ። አመራሮቹም ሰሞኑን ኦነግ ሸኔ የሚሰራው ኦፕሬሽን ስላለ የኦሮሞ ተወላጆች ብቻ የሆናችሁ አካባቢውን ለቃችሁ ውጡ፣ የአካባቢ ሚሊሻ የሆናችሁ የአማራ ተወላጆች ደግሞ ትጥቃቸውን እንድትፈቱ ሲሉ ለተሰበሰቡት ሕዝብ ለፈፉ።
የአማራ ተወላጆች እኛም አብረን እንውጣ እንሰደድ ሲሉ አመራሮቹ እኛ ስለእናንተ አያገባንም፣ ወደ የትም መውጫ የላችሁም፣ ተከባችኋል ብሎ ይመልሱላችኋል። የአማራ ልዩ ኃይል የአማራ ተወላጅ ሚሊሻዎች በተባለው መሰረት ትጥቅ አስፈቱ። ከዛም ከመስከረም 10 አመሻሹን ጀምሮ እስከ መስከረም 12 ቀን 2015 ዓ.ም የኦሮሞ ተወላጅ በተባሉት መሰረት አካባቢውን ለቀው ወጡ። አብረው በጉርብትና የኖሩ ናቸው። እናም አይዟችሁ ሮብ ሌሊት 11 ሰዓት ላይ ኦነጎች እንደሚመጡ መረጃ ሰምተናል፣ ተጠንቀቁ፣ አይዟችሁ ብለው አማራዎችን አጽናንተው የኦሮሞ ተወላጆች በተባሉት መሰረት ከብቶቻቸውን ሳይቀር ይዘው ከአካባቢው በ12 ሰዓት ሁሉም ለቀው ወጡ። የኦሮሞ ተወላጆች ለአማሮቹ በነገሯቸው መሰረት በዙሪያው ያለው ኦነግ አመሻሹን 11 ሰዓት ጀምሮ አንዳንድ የተኩስ ድምጽ መሰማት ጀመረ። አማራዎቹ ሚስትና ልጆቻቸውን ወደ ጫካ ወደ በቆሎም ወደ ውስጥም ደብቀው የሚመጣውን ለመቀበል ተዘጋጁ። ኦነግ መስከረም 12 ረቡዕ ሌሊት 11 ሰዓት ጀምሮ በጀርዳጋ ያሉትን አማራዎች መጨፍጨፍ ጀመረ። ከጀርዳጋ የዋይታ ጩኸት ቢሰማም የሚደርስ ጠፋ። የወረዳው አመራሮች ጋር ቢደወል እየሳቁ ምንም ማድረግ አንችልም ቻሉት የሚል የምጸት ምላሽ ተሰጠ። የዞኑ አመራሮች ሲደወሉላቸው ስልክ ዘጉ። ይህ ኦፕሬሽን ሲጀመር ግን ጃርዳጋ የሚኖሩ አማራዎች ለሚዲያ አካላት ሲወተውቱ ሰንብተው ነበር፣ ሰሚ አላገኙም እንጂ። እኔ የነገሩኝን አድርሻለሁ። ድምጽ እንደሆናቸው ለፖለቲካ አመራሮችና ፌስቡክ ላይ ተከታይ ላላቸው ግለሰቦች ድምጽ እንድንሆናቸው ተናግሬ ነበር። ወደ ጉዳዩ ስመለስ ጀርዳጌ ላይ ንጹሃን መጨፍጨፋቸውን የሰሙ በአገር መከላከያ ሰራዊት አባላት ተተክተው ጃርቲ ወረዳ ላይ ያሉ የፌዴራል ፖሊስ አባላት ተጨፍጫፊዎችን ለማዳን ወደ ጃርዳጋ ሲያቀኑ ወረዳው ላይ ያለው የኦሮሞ ልዩ ኃይል የፌዴራል ፖሊስ አባላቱን ከኋላ ወቅቶ ከ20 በላይ የፌዴራል ፖሊስና አባላት ገድሏል። የፌዴራል ፖሊስ አባላት ይህ ጥቃት ሲፈጸምባቸው አካባቢውን ለቀው ለመውጣት ተገደዋል። የመንግስት ኮሙኒኬሽን አገልግሎት ቅዳሜ ዕለት በሰጠው መግለጫ በጃርዳጋ ጃርቲ ኦነግ ሸኔና ኢመደበኛ ታጣቂዎች ሚሊሻዎችንና ንጹሃንን ገደሉ የሚል የሐሰተኛ መግለጫ ሰጠ። ይህን ሐሰተኛ መግለጫ ሲያብራራም ኦነግ ሸኔ አዛዦቹ ስለተገደሉበትና ህወሓትም እየተሸነፈች ስለመጣች የበቀል እርምጃ ለመውሰድ አስቦ ነው፣ አልተሳካለትም። ቡድኑ አሁን ላይ እርምጃ ተወስዶበት እየተበታተነ ይገኛል ሲል ለገሰ ቱሉ መግለጫ ሰጥቷል። የለገሰ ቱሉ መግለጫ ከእውነት የራቀና የንጹሃንን ጭፍጨፋ ለመሸፈን እንዲሁም መንግስታዊ መዋቅር ተዘርግቶለት የአማራን ጭፍጨፋ የሚያስፈጽመው ማፊያ ቡድን በደም የተነከረ ወንጀሉ ለመሸፋፈን የሄደበት ርቀት ነው። የለገሰ ቱሉ መግለጫ ተከትሎ የኢሰመኮ የጅማ ቅርንጫፍ ሌላ የክህደት መግለጫ ወጣ። የአማራ ኢመደበኛ ታጣቂዎች ንጹሃንን ገደሉ የሚል መግለጫ አውጥቶ በኢሰመኮ ገጽ ተለቀቀ። ጽንፈኛው የኦነግ ሚዲያ የጀዋር መሐመድ ሚዲያ ጨምሮ ሲያራግቡ ሰንብተዋል። በጀርዲጋ ከመስከረም 12 ቀን 2015 ዓ.ም የጀመረው ጭፍጨፋ እስካሁኗ ሰዓት ድረስ እየተካሄደ ነው። የኦሮሚያ ልዩ ኃይል ወደ አካባቢው ሂዷል። ነገር ግን ከኦነግ ጋር አብሮ ጭፍጨፋውን ያለ አማራዎችን ነው። ጃርቲ ላይ ምንም ሳያጠፉ የታሰሩ ከ100 በላይ አማራዎች እንዲቃጠሉ ተደርጓል። በርካታ ህጻናትን ጨምሮ ሴቶች፣ በአጠቃላይ ንጹሃን ተጨፍጭፈዋል። 2015 ዓመተ ምህረት ከመስከረም 12 ቀን ሌሊት አመሻሹ ላይ ተጀምሮ እስካሁን ሰዓት ድረስ የቀጠለው የጀርዳጋው ጭፍጨፋ ያልተቆጠሩት አስከሬኖች፣ የጠፋውና ጅብ የበላው ሳይቆጠር 500 መድረሱም ተገልጿል። የሚያሳዝነው ነገር ደግሞ ይህ ሁሉ ኦፕሬሽንና ጭፍጨፋ እየተፈጸመ ባለበት ወቅት በኢትዮ ቴሌኮም ተባባሪነት የስልክ አገልግሎት ዘግተውና ጭፍጨፋውን መፈጸማቸውም ተነግረዋል። ይህ ጭፍጨፋ አትንገሩ ዝም በሉ በሚሉ ጥቁር አማራዎችም እያየው ነው። ዶክተር ዳንኤል በቀለ የጅማ ቅርንጫፍ ሰራተኞቻቸውን ማንነት ካወቁ በኋላ ይቅርታ የሚጠይቁ ይመስለኛል። አሁን ላይ ዶክተር ዳንኤል ኢትዮጵያ ውስጥ የሉም። የፋኖ አሸናፊ አለሙ መስዋዕት ተከትሎ ፋኖ ምሬ ወዳጆ መልእክት አስተላልፏል። የጀግና ሞት ለሞተ ሰው አትዘኑ፣ ይልቁንም በእሱ አሟሟት ቅኑ፣ እኛ ሌላ አሸናፊ ለመተካት እንሰራለን። የጀግና ሞት ለሞተ ሰው አትዘኑ፣ ይልቁንስ በእሱ አሟሟት ቅኑ፣ እኛ ሌላ አሸናፊ ለመተካት እንሰራለን። ፋኖ ምሬ ወዳጆ። መስከረም 19 ቀን 2015 ዓ.ም ታጋይ በትግል ላይ ይሰዋል። ፋኖ አሸናፊ አለሙ ታላቅ ታጋይና መሪ ነበር። ሌሎችን ታጋዮች ሰውተዋል። መላው የአማራ ሕዝብ እንባው የሚደርቀው አሸባሪውንና ወራሪውን ህወሓት ከአማራ ምድር ጠራርጎ ሲያጠፋ ነው። አሁንም ሁላችንም በአንድነት ተነስተን ጠላታችንን እናጥፋ የሚል መልእክት አክሎ አስተላልፏል። በትግል ውስጥ ጀግና ታጣለህ፣ ጀግና ትተካለህ። ፋኖ አሸናፊ አጥተናል። እኛ እንደ ፋኖ ሌላ አሸናፊ ለመተካት ነው መስራት ያለብን። እንባችን የሚቆመው መቼ ነው ካላችሁኝ፣ ቀያችን ድረስ ዘልቆ የወረረን አሸባሪውን ለማጥፋት ቆርጠን ስንነሳ ነው እላችኋለሁ። ፈሪ ከሞት አይድንም። ሞት ከመጣ ሁላችንም ሶስት ክንድ ጉድጓድ ውስጥ ነው የምንገባው። የጀግና ሞት ለሞተ ሰው አትዘኑ፣ ይልቁንም በሱ አሟሟት ቅኑ። የምስራቅ አማራ ፋኖ አዛዥ ምሬ ወዳጆ ከግንባር በነፋኖ አሸናፊ ሞት ዙሪያ ለማጋር ሚዲያ ያስተላለፈው መልእክት ነው። ውድና የተከበራችሁ ዩቲዩብ ቻናል ቤተሰቦች፣ ለሰዓቱ ያስኳቸው መረጃዎች እኔን ይመስሉ ነበር። በሌላ ሰዓት በሌላ መረጃ እስከምንገናኝ ድረስ ቸር ቆዩልኝ።